አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም ስለ ጌጣጌጥ ይሆናል። ብዙዎቻችሁ ትጠይቁኛላችሁ ስለ ጌጣጌጥ ማለት ነው። እና እሱን ጠቅለል አድርገን እናወራለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት በ like ጀምሩት። Like like እያደረጋችሁ አብራችሁ ይቆዩ። በህልም ጌጣጌጦችን ማየት። በህልም ጌጣጌጦችን ማየት እንደ ብረት ያሉ የተለያዩ ምልክቶች ወይም ትርጓሜዎች አሉት። ጌጣጌጦችን ማለም ማለት አንድ ሰው ሊያልፋቸው የሚችሉ የገንዘብና ስሜታዊ አስቸጋሪ ልምዶችን ያመለክታል። እነዚህ ልምዶች የህልመኛውን ሁኔታ የሚያባብሱ ችግሮችና ግጭቶችን ያካትታል። በሌላ በኩል የብር ጌጣጌጦችን ማለም በህልም አላሚው ህይወት መንፈሳዊነትና ከፈጣሪ ጋር ያለውን ቅርበት ያመለክታል። በህልም ጌጣጌጥ ከወርቅ ወደ ብር ከተቀየረ ይህ ማለት ከችግር ወደ ምቾት፣ ከሀዘን ወደ ደስታ እንደሚሻሻሉ ይተነብያል። እንደዚህ አይነቱ ህልም ህልም አላሚው ከማይጠብቀው ቦታ ሆኖ አላህ ሱብሃነሁ ወተዓላ የሚከፍትለትን የመልካምነት በር ያመለክታል። ነገር ግን አንድ ሰው በህልሙ ወርቅ ከለበሰ በህይወቱ ውስጥ አሉታዊ ተጽዕኖ ያላቸው ሰዎች መኖራቸውን ይገልጻል። ወይም ህልም አላሚውን ያልተሳኩ ውሳኔዎችን እንዲያደርግ የሚገፋፋው ያልተሳካ ግንኙነት ውስጥ መግባቱን ይጠቁማል። በህልም ጌጣጌጥን መመልከት እያንዳንዱ ግለሰብ የተለያየ በርካታ ትርጉሞችን ሊይዝ ይችላል። ይህም ደግሞ ከመንፈሳዊነት እስከ ግላዊ ግንኙነት፣ ከገንዘብ እና ስሜታዊ ሁኔታ ጋር። ይህም የህልም አላሚው የስነ ልቦና ሁኔታ፣ የህይወቱ ሁኔታዎች የህልሙን ትርጉም ለመረዳት ይረዳሉ ማለት ነው። ጌጣጌጦችን ማየት ለአንድ ሰው በህይወቱ ውስጥ ሊያጋጥሙት የሚችሉትን ግጭቶችና ችግሮች ስለሚያመለክት ወርቅን በህልም ማየት ተስፋ ሰጪ ያልሆነ ህልም ነው። እነዚህ ህልሞች ችግሮችን እንዲሁም የሞራል መበላሸትን እና ከሚወዷቸው ከቅርብ ሰዎች ጋር የሰዎች ግንኙነትን ያመለክታል። በህልም በአልማዝ የተጌጡ የወርቅ ጌጣጌጦችን ማየት። በአልማዝ የተጌጡ ወርቆችን መመልከት የደስታ ስሜትና ጭንቀትን ያመለክታል። ይህም የህይወት ጊዜያዊ ደስታ በመሮጥ ምክንያት ሊሆን ይችላል። በተጨማሪ የወርቅ ጌጣጌጦችን ማየት ለሰውየው ጥቅምና በጎ ነገር የማያመጡ ግንኙነቶች ወይም ሽርክናዎችን ይጠቁማል። በህልም ጌጣጌጥን እንደ ስጦታ መመልከት። አንድ ህልመኛ ጌጣጌጥ ስጦታ ሲሰጠው ከተመለከተ በህብረተሰቡ ዘንድ ወይም በስራ ላይ ሊደርስ የሚችለውን የተራቀቀ እና ከፍተኛ ደረጃ ላይ አዎንታዊ ትርጉምን ይይዛል። እነዚህ የጌጣጌጥ ስጦታዎች ቀይ color ከነበራቸው የድንቅን መንገድ የሚከተሉ ልጆችን በማፍራት ሰውየው በቤተሰቡ ህይወት ውስጥ የሚኖረውን የተትረፈረፈ መልካምነትን ያመለክታል። በህልም ቀይ ጌጣጌጦችን መመልከት እንደዚሁ የተትረፈረፈ መተዳደሪያን የሚያመጣ ጥሩ ስራ በማግኘት ቁሳዊ ስኬትን ያመለክታል። በሌላ በኩል የጠፉ ጌጣጌጦችን መመልከት ለባለትዳር ሴት በብዙ ግጭቶችና ችግሮች በተወሰነ የህይወት ጊዜ ውስጥ መጋፈጥ ማስጠንቀቂያ ይሰጣል። ነገር ግን እነዚህ ቀውሶች ጊዜያዊ ናቸው። የጎደለው ጌጣጌጥ የተበደረ ወይም የውሸት ከነበረ ስለ ውጫዊ ገጽታ ከመጠን በላይ ትኩረትንና ወደ ጉዳዮቹ ጥልቀት ውስጥ ለመግባት በእውነተኛና በቁም ነገር ለመፍታት አለመቻልን ያመለክታል። በህልም ጌጣጌጦችን መግዛት። ጌጣጌጥን መግዛት አዲስ ስራ መግባት ወይም ደግሞ ከተገቢው የትዳር አጋር ጋር መጋባትን የሚያካትት እድሎችና አዲስ ጅምሮችን ያመለክታል። እንደዚህ አይነቱ ህልም አድናቆትና ፍቅርን የሚገልጸው ውድ ስጦታዎችን ከመቀበል በተጨማሪ ለቁሳዊ ብልጽግና የገባውን ቃል ስለሚገልጽ እናም በቅርብ ጊዜ ውስጥ ለህልም አላሚው የፍላጎት መልካም ዜናን መቀበል ምልክት ሊሆን ይችላል። በተቃራኒው ጌጣጌጦችን በህልም ሲሸጡ መመልከት እንደ ህመም ወይም የገንዘብ ችግር ውስጥ መውደቅን የመሳሰሉ የተለያዩ ትርጉሞችን ሊሸከም ይችላል። እንደዚህ አይነቶቹ ህልሞች በህልም አላሚው መንገድ ውስጥ ሊመጡ የሚችሉ ችግሮችን ህልም አላሚው እንዲጋፈጥ ወይም ለመጋፈጥ ዝግጁ እንዲሆን ማስጠንቀቂያ ሊሆን ይችላል። በህልም ጌጣጌጦችን መልበስ። በህልም ውስጥ ቀለበቶችን መልበስ ወይም ማየት እንደ ህልም አላሚው የህይወት ሁኔታ እና እንደ ህልሙ ዝርዝር ሊታይ ይችላል። ለምሳሌ አንዲት ያላገባች ሴት ቀለበትን ብትመለከት በቅርብ መልካም ዜና ከማግባቷ ጋር የተያያዘ በመሆኑ ተጨማሪ በጽድቅ፣ በሃይማኖተኛነት እና በህዝቡ ዘንድ መልካም ስም ካለው ሰው ጋር በቅርቡ እንደምትጋባ ይገልጻል ማለት ነው። ቀለበቱ ትልቅና አስደናቂ ገጽታ ከነበረው ምናልባት የምታገባው ወንድ ውበትና ብዙ ሀብት እንዳለው ይገልጻል። ለባለትዳር ሴት ደግሞ ቀለበት ሲሰጣት ከተመለከተች እርግዝናን ወይም ደግሞ ወደ አዲስና ቅንጦት ያለው ቤት መሄድን ያመለክታል። ህልም አላሚዋ ባለትዳሯ ሴት በእውነታው ዓለም በጭንቀትና በህመም እየተሰቃየች ከነበረና በህልሟ ጠባብ ቀለበት ከተመለከተች እነዚህ ሁኔታዎች በቅርቡ እንደሚያበቁ እና ከቤተሰቧ ጋር ደስተኛ ህይወት ትኖራለች ማለት ነው። በአልማዝ ያጌጠ ቀለበትን የተመለከተች ህልም አላሚ ያላገባች ሴት በቤተሰቦቿ አካባቢ ያለውን መረጋጋት እና ፍቅር እንዲሁም ከቤተሰብ አባላቷ ጋር የሚያስተሳስረውን መልካም ግንኙነት ይገልጻል። በህልም ጌጣጌጦችን መስረቅ። አንድ ወጣት ወንድ በህልሙ ጌጣጌጥ ሲሰርቅ ከተመለከተ ምኞቱን እንዳሳካ፣ አንዳንድ መሰናክሎች ያሉበት የትዳር አጋሩን ለመፈለግ ያለውን ጥልቅ ፍላጎት ይገልጻል። የዚህን ተመሳሳይ ህልም አንድ ነፍሰ ጡር ሴት ከተመለከተች የመውለጃዋ ጊዜዋ እንደቀረበና በሰላምና በተረጋጋ ሁኔታ እንደምትወልድ ይገልጻል። እናም እንደዚህ አይነቱ ህልም ለነፍሰ ጡሯ ሴት ተስፋ ሰጪ ህልም ከሚባሉት ውስጥ አንዱ ነው። በሌላ በኩል አንድ ባለትዳር ወንድ ጌጣጌጥ ሲሰርቅ ራሱን ከተመለከተ ይህ ማለት ብዙ ችግሮች ያጋጥሙታል። በተለይም ከገንዘብና የኑሮ ጉዳዮቹ ከማስተዳደር ጋር የተያያዙ ናቸው። በአጠቃላይ ለአንድ ባለትዳር ወንድ ጌጣጌጦችን መስረቅ ማለት ከትክክለኛው መንገድ መራቅና ሳያውቅ ወደ ህይወት መዝናኛ መቀላቀሉን ይገልጻል። በህልም ጌጣጌጦችን መሸጥ። አንድ ወንድ በህልሙ በጌጣጌጥ መደብር ውስጥ ከነበረና አንድ ወርቅ ሲሸጥ ከተመለከተ ለወደፊቱ አዎንታዊ ተስፋዎችን ያሳያል። እንደዚህ አይነቱ ህልም የበለጸገ ሀብትንና የመረጋጋት ስሜትና ውስጣዊ እርካታን ይጠቁማል። በሌላ በኩል አንድ ያላገባች ሴት ጌጣጌጦችን እየሸጠች እንደሆነ ካለመች ዓላማዋን ለማሳካት ጉዞዋን እንደቀጠለች ያመለክታል። በህልም ጌጣጌጦችን ማግኘት። አንድ ሰው በህልሙ ጌጣጌጦችን እንዳገኘ በህልሙ ካለመ በህይወቱ ውስጥ አዎንታዊና ጠቃሚ ለውጦችን የተሞላ ደረጃ መድረሱን ያሳያል። ይህም ለውጫዊ ምስል ከፍተኛ ጭንቀትና በሌሎች ፊት ምርጡን ለማሳየት ጉጉትን ያመለክታል። ህልም አላሚው በእውነታው አስቸጋሪ ጊዜ ውስጥ እያለፈ ከሆነና ጌጣጌጦችን ካገኘ የሚያስጨንቁት ሀዘኖችና ችግሮች እንደሚጠፉ ተስፋ ሰጪ ህልም ነው። እንዲሁም ጌጣጌጥ ማከፋፈያ ንጥረ ነገርን የያዘ ህልም ማለም በአስቸጋሪ ጊዜያት ውስጥ የሌሎችን ድጋፍና እርዳታ፣ ስሜታዊ ፍላጎት፣ ከዘመዶች ወይም ከጓደኞች ጋር ያለውን ግንኙነት የማጣት ፍራቻ ሊሆን ይችላል። በህልም ጌጣጌጦችን ማጣት። ለታዋቂ እምነት ጌጣጌጦችን ማጣት አዎንታዊ ትርጉምን ይይዛል። ምክንያቱም ህልም አላሚው ህልሙን ተከትሎ በሚመጣው ጊዜ ውስጥ በተለያዩ የህይወት ዘርፎች መልካም እድሎችንና የተትረፈረፈ እድልን እንደሚደሰት ይጠብቃል። አንድ ወንድ በህልሙ ጌጣጌጦችን እያጣ እንደሆነ ከተመለከተ ይህ ማለት ንቃተ ህሊናውን ማሳደግና ፈጣሪውን በማስታወስና ትምህርቱን በማክበር ራሱን ማጠናከር አለበት። እንደዚህ አይነቱ ህልም ለህልም አላሚው አሉታዊና ጎጂ ሰዎችን ከህልም አላሚው ህይወት መጥፋትና መራቅን ይጠቁማል። ውድና የተከበራችሁ የድሪም ቱብ ቤተሰቦች፣ የአጠቃላይ ጌጣጌጥ መመልከት ምን እንደሆነ ይሄንን ተናግሬያለሁ። አሁን ደግሞ ስለ በማከፋፈል እንሄዳለን ማለት ነው። ለምሳሌ የእጅ አምባር ምን እንደሚያመለክት፣ ቀለበት ምን እንደሚያመለክት እና የአንገት ሀብል ምን እንደሚያመለክት አብረን እንይ እስኪ። የእጅ አምባር በህይወታችን ውስጥ ጾታን ሳይለይ ለወንድም ሆነ ለሴት ብዙ ጊዜ ጥቅም ላይ የሚውለው እና በጣም አስፈላጊ የሚባል የጌጣጌጥ አይነት አንዱ ነው። በሴቶች ላይ ብቻ የተገደበ አይደለም፣ ነገር ግን ለወንዶችም ለጦርነት ማጌጫ ጭምር ተዘርዝሮ ይገኛል።
ስለዚህ አንድ ህልም አላሚ በእጁ ውስጥ ያለውን አምባር ሲመለከት ወይም በእጁ ላይ አምባር ሲመለከት የሚያገኘውን ድል ያመለክታል። ይህም ብዙ ችግር ይፈጥርበታል። የእጅ አምባርን በህልሟ ያየች ሴት ብዙ ኃላፊነቶችንና ግዴታዎችን እንደምትወጣ ያመለክታል። ነገር ግን ህልም አላሚዋ በጌጣጌጥና በአልማዝ ካጌጠች በአንድ ነገር ውስጥ ሳትወድቅ እነዚህን ጉዳዮች በታላቅ ሙያዊ ብቃት የመምራት ችሎታዋን ያረጋግጣል ወይም በጥረቷ ማዘን። ኢማም ኢብን ሲሪን የተባለው ታዋቂ ሙፈሲር የሴቶችን አምባር ማለትም የሴቶችን የእጅ አምባር በብዙ ትርጓሜዎች ተርጉሞታል። ለምሳሌ አንድ ሴት የእጅ የብር አምባሮችን ከተመለከተች የሚያሳዝነው ሀዘኗንና መሰልቸት የሚያስከትሉ ብዙ ትዕዛዞችን ግምት እንደምታከብር ነው። በህልም ቀለበትን ማለም እንደተሰራበት ቁስና እላው ላይ እንዳለው ፈርጥ ወይም እንዳለው ምልክት የተለያየ ትርጉም ይሰጣል ተብሎ ይታመናል። ይህ የሆነበት ምክንያት አንዳንድ ሙፈሲሮች እንደሚሉት የወርቅ ቀለበት ለጋብቻና ለመልካምነት ማረጋገጫ ነው ብለው ሲጠብቁ፣ ሌሎች ደግሞ መጥፎ እንደሆነ ይናገራሉ። ወይም በወርቅ ምርት ውስጥ በመሳተፍ የሚደርሰውን ጉዳት ይጠቁማል። አንድ ወንድ በህልሙ የብረት ቀለበት ማድረጉን ካለመ የኑሮ እጦትና የህይወት ትግል የሚያደክመውንና ምንም አይነት ጥቅም የማያገኝለት መሆኑን ይተረጉማሉ። በዚህ ቀለበት ውስጥ ፈርጥ ካለ ወይም ሌላ ምልክት ካለው አስቸኳይ ጋብቻን ይጠቁማል። በህልም ቀለበትን ማለም ለማንኛውም ሰው በህልም አላሚ ህይወት ውስጥ የመተዳደሪያ ፍልሰት እና በሙያዊ ደረጃውና በማህበራዊ ደረጃው ላይ መጨመሩንና ከፍ ያለ መሆኑን ይገልጻል። አንድ ህልም አላሚ ቀለበቱ ቢሰጠው በህልም አላሚውና በዛ ሰው መካከል ፍቅርና የደስታ ምልክት ነው። በተለይም በእውነታው ቅርርብ ካለው ሰው ከነበረ፣ ለምሳሌ ያላገቡ ወንድና ሴት ስለ ፍቅር የሚያወሩ ከሆነና አንደኛው ለአንደኛው ቀለበት ሲሰጥ ከተመለከቱ ይሄ የጋብቻ ማረጋገጫን ያመለክታል ማለት ነው። አንድ ባል ለሚስቱ ቀለበት ሲሰጥ ከተመለከተ ለእሷ ያለውን አድናቆትና መልካም አያያዝን ይገልጻል። ህልም አላሚዋ ባለትዳሯ ሴት በአንዳንድ ችግሮች ከተሰቃየችና መሄድ ከፈለገች ይህንን ህልም ካየች በኋላ እርጋታዋ ወደ እሷ ይሆናልና ወደ ነበረችበት ሰላም ትመለሳለች ማለት ነው። ታዋቂው ሙፈሲር ኢማም ኢብን ሲሪንም እንደገለጸው ቀለበትን ሲተረጉም እንደተሰራበት material እና እንዳለው ምልክት የተነሳ የተለያየ ትርጉም እንደሚሰጥ እየገለጸ የብር ቀለበትን መመልከት ከሚታዩ ጥሩ ህልሞች መካከል አንዱ ነው ብሏል። በስራ ላይ መሻሻልን፣ ቀውሶችን ማስታገስ እናም በህልም አላሚው ታላቅ ደረጃ መደሰትን ያበስራል። ነገር ግን የተሰበረ ቀለበትን ማለም የተሳኩ የግንኙነቶች መጨረሻ ክፉ ምልክት ተደርጎ ይቆጠራል። አንድ ሰው በህልሙ የተሰበረ ቀለበትን ከተመለከተና በተለይም ቀለበቱ ውድ ከሚባሉ ቁሳቁሶች የተሰራ ከነበረ ህልም አላሚው መጠንቀቅ እንዳለበት ይመክረዋል። በህልም የአንገት ሀብልን ማለም ብዙ ዑለሞች እንደሚናገሩት የተለያየ ትርጉም አለው ብለው ያምናሉ እና ከዚህም ውስጥ ደግሞ የአንገት ሀብልን ማለም ለተመልካቹ የሚጠብቁት መልካም ክስተቶችን ሲያመለክት ከዚህ በፊት ሊያገኛቸው ከፈለጋቸውና ብዙ ሰርቶባቸው ከነበሩት ነገሮች ጋር ይዛመዳል። ምናልባትም ሊደርስባቸው የፈለገ የስራ መደቦች ወይም የትምህርት ዲግሪን ሊያካትት ይችላል። አንዳንድ ሙፈሲሮች እንደሚሉት የአንገት የብር ሀብልን ማለም ብዙ ጥበብና ብልሃት ስላለው በየጊዜ የሚያጋጥሙትን ቀውሶችና አስቸጋሪ ሁኔታዎች በማለፍ ከቤተሰቡና ከቅርብ ሰዎች አደጋዎችን ያስወግዳል። እሱም አንድ ሀብታም ሰው ውርስ ጀምሮ ሊሆን ይችላል። እንደ ድካም ወይም ጥረት ብዙ ገንዘብ ለማግኘት ቅርብ ነው። በህልም አላሚ ህይወት ውስጥ ታላቅ መሻሻልን ያመለክታል። በጣም የሚያብረቀርቅ ወርቃማ color የአንገት ሀብልን ማለም ከባለስልጣን ሰዎች ሽልማትን ያመለክታል። ኢማም ኢብን ሲሪንም እንደሚናገረው የአንገት ሀብልን ሲተረጉም ብዙውን ጊዜ ከህልም አላሚው ህይወት ተጨባጭ ጋር ይያያዛል ብሏል። ምክንያቱም ህልም አላሚው በቅርብ ጊዜ ከሚያገኛቸው መልካም እድሎችና ስኬቶች ስለሚገልጽ። ምክንያቱም ህልም አላሚው እሱ ከሚታወቁት ስብዕናዎች መካከል አንዱ ነው።
እሱም ብርቅዬ ችሎታዎች አሉት። ነገር ግን የአንገቱ ሀብል ተሰብሮ ወይም ተጎድቶ መመልከት፣ ይህም ለህልም አላሚው በሚቀጥሉት ቀናቶች ውስጥ አሳዛኝ ክስተቶች እንደሚያጋጥሙትና አስፈላጊ ከሆኑ ርዕሰ ጉዳይ ወይም ከልቡ ከሚወዳቸው ሰዎች ጋር ሊዛመድ የሚችል የሚያሳዝን የማይመች ጉዳይ ምልክት ነው። የአንገት ሀብል መጥፋት ደግሞ የገንዘብ ክሳራን ያመለክታል። ንብረትና ብዙውን ጊዜ በህልም አላሚው ብክነት ለዘራፊያን ወይም ለስርቆት መጋለጥ ምክንያት ይሆናል። ውድና የተከበራችሁ የድሪም ቱብ ቤተሰቦቼ፣ ጌጣጌጥን በተመለከተ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ሰላም።